ጮኪ በመስታወት ማለት ነው ወደ ውጪ ምንድን ነው ምናምን ሲሉ ደወለች እኮ ምናምን።
ምን አለችኝ? ጂነት ባልሽ ነው ምን ምናምን ብዬ ዞር ብዬ አየሁት እንደዚህ።
ቆንጆ ነው።
በጣም ቆንጅዬ ነው።
ኧረ ተይ፣ እኔን ይመስላል።
እና
ሰው አንተ ታገባኛለች ብለህ የምታስበው ታዲያ ለምንድን ነው ያለብክ? Nervous ሆናል እንዴ?
ደህና ነኝ ግን።
ዞር ስል በቃ ልቤ የለም ትርክክ አለ።
ቆንጅዬ ነው ሆነ ተክለ ሰውነቱ ምናምን።
በጣም።
በጣም በሚገርም ሁኔታ ከዱባይ ስራዬን አቁሜ ልክ እንደመጣው እዚህ ሀገር አንድ ጓደኛ ነበረችኝ እና እሷን ለማግኘት እንቀጣጠራለን። እሷም ደግሞ እንደኔ ስራዋን አቋርጣለች። በዛ ጊዜ እኩል ሰዓት ነው በቃ ያቋረጥ ነው። እሷ እንዳንተ ናት የተቀመጠችው። በሩ የሚገባው ሰው ምናምን ይታያታል። ከዛ ልክ እንዳየችው ምን አለችኝ? ጂነት ባልሽ ነው እንደዚህ ነው ያለች። I swear.
ታውቋለች?
አታውቀውም።
እሺ።
ምን ምናምን ብዬ ዞር ብዬ አየሁት እንደዚህ። ከዛ ሱፍ ነበር፣ ሱፍ የሚለብስ ወንድ በጣም ነው ደስ የሚለኝ ምናምን። I think እሱንም አይታ እና ቀይም ነው እና እሱንም አይታ ነው የሆነው። ከዛ እንደዛ አለችኝ። ዞር ብዬ ሳየው like yeah ሊሆን ይችላል ምናምን ያልኳት ራሱ ለሷ ማለት ነው። ከዛ በዛ ሰዓት አስበው ስራ ባላቋርጥ ኖሮ ይሄኔ አላገኘውም ነበር። ለምን በዛ ሰዓት ስራ ቦታ ነበርኩኝ።
ተዋወቃችሁስ ወይስ እንዴት ሆነ?
ከዛ እንዴት እናናግረው? Like በጣም ሲታይ በጣም ኮስታራ ነው የሚመስለው።
ቆንጆ ነው።
አዎ መልኩም ያምራል። ግን በቃ ከዛ ምን አለን፣ አስተናጋጁን ጠርተነው ማን ነው አለ። ከዛ አይ ለትንሽ ጊዜ እዚህ ነው የሚሰራው ምናምን አለን። ከዛ manage ያደርጋል ቦታው ምናምን ሲለን በጣም ጥሩ እንዲያውም አለን ሙዚቃ የለም ቤት ውስጥ፣ ሙዚቃ ለምን ደግሞ አይከፈትልን? Like እስካሁን ቁጭ ብለን መቀወጥ ጀመርን። ምንድን ነው እስከምንባል ድረስ። ከዛ ምን ማለት ነው ምናምን አለ ብንለው እየመጣች ነው። ከዛ አሁንም ቅሬታ እያቀረብን ነው፣ አልመጣም አለን። ከዛ በቃ እንዴትም ብሎ መጣ። ምንድነው ችግሩ ምናምን ሲለን አልተከፈተልንም ዘፈን እና ያ ደግሞ የምንፈልገው ዘፈን ልኖርን ነው ያመልማልን ማለት ነው። እና እሱ ይከፈትልናል ነው። ከዛ እሺ ብሎ ከፈተልን እና በዚህ አጋጣሚ ባሌ እኔ ነኝ የጠበስኩት ማለት እወዳለሁ ማለት ነው። እና ያ በዛ ነበር ያወራ ነው። በጣም በሚገርም ሁኔታ ግን በቃ ከዛ ቀን በኋላ በየቀኑ ነበር የምንገናኘው ለአመት ነው። እና ልኑር ብዬ ጋብዤው አብሬ መኖር ጀመርኩኝ።
አብረን እንኑር።
ግን እሱ ብቻ አይደለም የሚገርመው፣ so ያ ዘፈን ነው በቃ የመጀመሪያ ወሬያችን ማለት ነው። So ለእኔም ለሱም በጣም ትልቅ ቦታ አለን ለሱ ዘፈን። So በአመቱ በቃ አንድ አመት በኋላ ማለት የዛው ቀን ሀመልማልን ይዞ እሷ ልኑር ብላ እየዘፈነች ነው ቀለበት ያደረገ።
እንዴት ነው ያያት? ያያት ቀን ነው የወደድካት ወይስ ከዛ በኋላ?
በቃ ያን ቀን እኔ ወንበሬ በዚህ ነበር፣ እሷ በዚች ነበር። እና በቃ class ስገባ እንዴት እንዲህ ስል በቃ ባንዴ ነው በቃ ባንዴ።
ምንድን ነው የለበሰችው የዛ ቀን ታስታውሰዋል?
ዲቪዛ ነው።
ምን?
ዩኒፎርም።
Okay፣ በትግርኛ?
ዲቪዛ በትግርኛ ነው።
ድቪዛ ነው ያልክ መስሎኝ class ውስጥ ዲቪዛ መታ ነው ብዬ እኔ ደግሞ።
ያኔ ራሱ ደብዳቤ ልክላት ነበር።
ደብዳቤ ጽፋለህ?
እሷ ግን ሳታነበው ቀደደችው።
የት ነበረች?
ሽራሮ።
ሽራሮ ምን የሚባል ትምህርት ቤት?
መጋቢት እስራ ይባላል።
ውጪ ሳትሄድ ነው የተለያያችሁት ማለት ነው?
እናቷ አሜሪካ ሀገር ነው የምትኖረው።
እሺ።
እና እሷ ከአያቷ ነው የምትኖረው።
እሺ።
ከዛ አያቷ ስትሞት ከማን ጋር ትኖራለች?
አዎ።
ከዛ ወደ አዳሪ ትምህርት ቤት ደሴ ወሎ መጣች። እዛ የተማረች እኔ አላገኘኋትም። በቃ
ተለያያችሁ ተለያያችሁ።
አይቻት አላውቅም። ከዛ process ሲመጣላት ሄደች ወደ አሜሪካ ማለት ነው።
ቆየኝ brother፣ አሁን እቺ ልጅ አንተ ጭራሽ ሳታያት አሜሪካ ሄደች። እንዴት አድራሻዋን አገኘት አለ?
ራሷን ያገኘች።
ኦ።
አዎ፣ እፈልግ ነበር በጣም እሷን ማግኘት፣ ሁሌ search አደርጋለሁ ስሟን ምናምን። ግን ምን መሰለህ፣ ፎቶ የላትም። እና ያኔ ምንድነው ወንድሜ የእህቴ graduation ነበር፣ መቀሌ ዩኒቨርሲቲ ትመረቅ የ family post አደረገ። ከዛ እዛ አየች ማለት ነው።
ፌስቡክ ላይ።
አዎ። ከዛ ወንድሜ ጻፈችለት።
Wow! ከስንት ዓመት በኋላ ነው ይሄ?
ይሄ የሆነው ከ5 ዓመት።
ከተለያያችሁ?
አዎ። Text ራሱ አለኝ።
የጻፈችለት?
አዎ።
እስቲ አምጣ። እስቲ ምን ይላል?
"Sorry, are you Bereket's brother? If you are, please give me Bereket's phone."
ይሄ ማለት August 2015። My goodness። ለመጀመሪያ በጻፍክላት በምን ያህል ጊዜ ነው አፈቅርሻለሁ ያልከው?
ትንሽ ከጻጻፍን በኋላ።
ምን ያህል ጊዜ? ወር?
አረ የምን ወር ነው?
ሳምንት?
አዎ፣ 4 ቀን 5 ቀን ነው።
ከዛ አፈቅርሻለሁ አልክ?
አዎ። ከዛ እኔ ደግሞ አላፈቅርህ።
አዎ ልክ ነው። አንተም በጣም ቸኮልክ። በስመ አብ ፍጥነት፣ fast food እንዳንተ አይፈጥንም። እሺ።
አይፈጥንም። ልክ ነው። አላፈቅርህም። እኔ እንደ ወንድሜ ነው የማየህ።
አግቢኝ ሊላት ነው እንግዲህ ዛሬ።
13 ዓመት ግን አይከብድም?
By the way እኔም እያልኩት ነበረ።
ከዛ በጣም ተሰማኝ። በቃ ላስረዳት ሞከርኩኝ። በቃ በጣም አሰለፍታኛለች።
ምን በ text ነው የለፋ?
በ text። በቃ በጣም ለመንኳት፣ ወራቶች ምናምን ይሆናሉ። ከዛ በቃ እንዳታዋሪኝ አልኳት። በቃ እኔ የባሰብኝ ነው። Okay አለች። Go ahead.
ችግር አለ።
ከዛ 2 ሳምንት ተዘጋጋን። ከዛ በኋላ ከ2 ሳምንት በኋላ ጻፈችልኝ። አስታውሰዋለሁ። ከጓደኛ ጋር ነበርኩኝ።
ምን ይላል?
እኛ ሰዎች እኮ መቼ እንደምሞት አናውቅም እና ለምን ሰላም አንባባለው ይላል text። አስታውሰዋለሁ በደንብ።
ሴቶች ትመችኛላችሁ። እኛ ሰዎች ነው የሚሉክ የጋራ ያደርጉታል።
ከዛ እኔም አዎ ልክ ነሽ።
ልክ ነው። የሰው ልጆች መኮራረፍ የለብንም።
የለብንም። በቃ ከዛ ከ5 ቀን ምናምን በኋላ ይሆናል፣ በቃ እኔ አሁንም አፈቅርሻለሁ በቃ እንደገና።
ገና በአምስተኛው ቀን?
አዎ፣ ጀመረብኝ ህመሜ። ከዛ መጣ መልሷን፣ እኔም አፈቅራለሁ።
በስንተኛው? በዛው ቀን በአምስተኛው?
አዎ፣ እኔም አፈቅራለሁ። በቃ ይሄ ሁሉ ልፈትነ ነበር። ኡፍ፣ አበድኩ ነው የምልህ። Wow ምናምን በቃ።
ቀን ደርሰናል። ተንበርክኬ ልጠይቅሽ እኔም ልሁን ታማኝ ባልሽ።
ከባድ ታሪክ።
ስለዚህ ከባድ ታሪክ ለመስማት ተዘጋጁ ተመልካቾቻችን።
እኔ በጣም ሰው ተግባቢ ነኝ። ሰው የማያስቀው ነገር እኔ ሊያስቀኝ ይችላል። ስስ ነኝ በጣም ለብዙ ነገር። የማያስለቅሰውም እኔ ሊያስለቅሰኝ ይችላል። ስካውት ሰራ ነበረ። ስካውት ያው ደረጃ አለው፣ chief scout ምናምን የሚባል ነገር አለው እና ልጁ chief scout ነው። እና ለእኛ ትምህርት ቤት ግን አዲስ ነው። መጣና ሲያየን እንሰራለን ምናምን ነገር። ከዛ ጓደኛዬን መጣና አወራት። እንዴ እቺ ልጅ መጀናጀን ጀመረች እንዴ ምናምን ብለን እኛ መሳሳቅ ነው። በኋላ የራሴ ታሪክ ሊሆን ማለት ነው። እና አንድ ቀን ቆመው እያወሩ እሷ ጀርባዋን ሰታለች፣ እሱ ፊቱ ወደኛ ነው፣ ወደ በሩ ጋር ነው። እና ስወጣ ሙሉ ለሙሉ አየሁት። ሙሉ አይቼው አላውቅም። ሁሌ ከጀርባ ምናምን ነው የምናየው። በጣም ቆንጅዬ ነው።
ኧረ ተይ፣ እኔን ይመስላል። አንድ ሸበላ ነው። ቁመቱ እንዴት ነው?
አይ ትንሽ ረዘም ይላል።
ረዘም ይላል። ልክ ነው። እሺ።
ከዛ አይቻልና ደነገጥኩ። እኔ ለወንድ ልጅ እንደዛ ደንግጬ አላውቅም እድሜ ዘመኔ።
ስንጥቅ አለ እዚህ ጋር።
ክው ስል ልወጣ ቻው ብያቸው ምናምን የወጣሁት ጓደኞቼ ተመልሼ ገባሁ። ምን ሆነሽ ነው ሲል አይ ምንም ቻው ልበላችሁ ብዬ ነው አይነት ነገር አልኳቸው እና እንዴ ድጋሚ ምናምን የሆነ ትንሽ አላገጡብኝ ነገር እና ለምን እንደሆነ አላውቅም። በቃ መውጣት ፈራሁ። እንደምንም ብዬ ስወጣ አሁንም ቆሟል እና የሆነ ስገባ በሩን ጥርቅም አድርጌው ስለገባው ምን ሆና ነው አይነት ነገር ነው የሚያየኝ ማለት ነው። አሞልቴጅ ነው ምናምን አለች። ቻው በቃ ልሂድ ምናምን ነገር አልኳት። ሰላም አልኳት። እሷን ሳምኳት እና አልጨበጥኩትም። ቀጥ ብዬ ነው የሄድኩት። የሆነ ከምታውቀው ሰው ጋር ሰው ሲቆም እኮ ሰላም ይባላል። ጥያቸው ሄድኩ። ሲከነክነኝ አደረ። ከዛ በነጋታው ሜዳ ግቢው ሳር ብዙ አለው፣ ተኝተናል እንደዚህ ሳሩ ላይ ምሳ ሰዓት ላይ ምናምንና ድጋሚ መጣ።
ኧረ እቺ ልጅ አላበዛችሁም ምናምን እየተባባለ እኔ አላየውም። የዛ ሰዓት በቃ አልዞርኩም፣ ጸጥ ብዬ ቁጭ ብያለሁ። እና ለስካውት የሚያግዛችሁ መጽሔት ላምጣልሽ ብዬ ነው ምናምን አለና አመጣላት ለሱ። እስቲ ስጭኝ አልኳት። ነይና ውሰጂ ነገር አለኝ ማለት ነው። አብረው ነው የቆሙት። ይመጣላ ምናምን ብዬ ብድግ ብዬ ስጭኛ፣ እሷ ጋር ነው እንትኑ መጀመሪያ ሰው ሰላም አይባልም ምናምን ነገር ሲለኝ ቀኝ እጄን ሰጠሁትና መለስኩት። ስካውት በግራ እጁ ነው ሰላም የሚባባለው።
ለምን?
እኔ እንጃ፣ ሰላምታው የግራ እጅ ነው የስካውት።
እሺ።
እና ሰላም ስለው የሆነ አይነት ስሜት ነው የተሰማኝ በሰዓቱ ማለት ነው።
ነዘረሽ።
ንቅል አደረኩኝና እጄን ሳብ አድርጌ ቆምኩኝ። ከዛ hi hi መባል ተጀመረ ማለት ነው።
Okay።
ከዛ ይመጣል ቢሮ። እኛ ብዙ ጊዜ ቢሮ ነው የምናሳልፈው። እኔ በተለይ በቃ ተኝቼ ስለማሳልፍ እና በጣም መግባባት ጀመርን ምናምን ነገር። እና የሆነ ጊዜ አባቴ መድኃኒት ካልዋጥኩ ችግር ተጣላን ቤት ውስጥ። በቃ እንደዚህ መድኃኒት ሳልውጥ ምናምን ቀርቼ በጣም ተናግሮኝ ምናምን ግቢ ገብቼ አልገባም class ምናምን ብዬ እዛው ቢሮአችን ሆኜ ከጓደኞቼ ጋር ቁጭ ብለን ምናምን መጣ። አያውቅም እስከዛ ሰዓት ድረስ እንደዚህ አይነት ችግር እንዳለብኝ ምናምን፣ አዲስ ስለሆነ ነው ለግቢው። ምንድን ነው ምናምን ሲለኝ እንደዚህ እንደዚህ፣ ታዲያ ልክ ናቸው እኮ father፣ እንዴ መድኃኒትሽን በአግባብ አትወስጂም አይነት ነገር ምናምን ብሎኝ በቃ ብዙ አወራን። የሆነ ምክሮቹ ይሄ በእኛ እድሜ ያለ አይነት ሰው ነገር አይደለም በሰዓቱ።
ታላቅሽ ነው?
እኩል ነን። ከዛ በህልም ያየሁትኝ የሆነ ቀን ማለት ነው።
ምን ሲያደርግ?
እኔ እንጃ አላስታውስም። የእሱም ጥያቄ ምን ሳደርግ ነው ወይስ ምን እንደሆነ አላውቅም። እንደዚህ text ነው የምናወራው። ከዛ ያው በተሰባበረ አማርኛ እንግሊዘኛ ነገር ታወራለህ፣ ብቻ ትግባባዋለህ። እያወራ አንተ ዛሬ በህልም ያየሁህ ምናምን ነገር ጠዋት ነው። ምን ነው ምን ሳረግ አየሽ ምናምን ሲል እንጃ አላስታውስም፣ ብቻ በህልም ያየሁህ ምናምን ነገር አልኩት። አይ ይሁን ታስታውሽኛለሽ ማለት ነው አይነት ነገር አለኝ። ከዛ በቃ ለማንኛውም መልካም ፈተና። ይሄ በ norm በጣም ስለተግባባን እወድሻለሁ፣ እሺ normal ነው ለኔ፣ አክብጄ ወይም በሌላ እይታ አላየውም። እሙቴ እወድሻለሁ ቢለኝ እኔም እወድሃለሁ ብዬ ነው የምለው እንጂ ሌላ አይነት ስሜት አለ ምናምን ብዬ አላስብም። ከዛ በቃ ለማንኛውም መልካም ቀን እወድሃለሁ እሺ ምናምን ብዬ text ላኩለት።
Normal ነው እወድሃለሁ እሺ text ላኩለት እና በ normal ነው አክብጄ አላየሁትም። ትመቹኛላችሁ እኔ ሴቶች ጤናት።
በመሀል መልእክት አለኝ። ኢትዮ ቤስት ሪል ስቴት በቦሌ መሀል ከቦሌ ማተሚያ ጀርባ G+17 እስከ አምስተኛ ድረስ የ business area ና ሱቆች፣ ቢሮዎች ናቸው። ከስድስተኛ ፎቅ ጀምሮ መኖሪያ ነው። Terrace ኡ ድፍን ቦሌን ፍንትው አድርጎ ያሳያል። ለቦሌ ኤርፖርት የ5 ደቂቃ ርቀት ላይ ይገኛል። ከደንበል ወረድ ብሎ ጌቱ ኮመርሻል ፊት ለፊት ያለው ቦሌ ማተሚያ ጀርባ ኢትዮ ቤስት ሪል ስቴት እጅግ ዘመናዊ የሆነውን አፓርታማ 85% ግንባታ አጠናቋል። በዚህ ዓመት መጨረሻ እየፈጸመ ለገዢዎቹ ያስረክባል። 50 percent ኡን ባንክ ይከፍልላችኋል። 50 percent ኡን ብቻ ከፍላችሁ ዛሬውኑ ስም ሊዞርላችሁ ዝግጁ ነው። ምክንያቱም ለእያንዳንዱ ቤት የተሰራ ካርታ አለው። ቀሪውን 50% በ5፣ በ10፣ በ20 ዓመት ከባንኩ ጋር ቀስ እያላችሁ መክፈል ትችላላችሁ። ባለ ሁለትና ባለ ሶስት መኝታ ጽድት ያሉ አፓርታማዎችን ይዞ ይጠብቃችኋል። እኛም ሰባተኛ ፎቅ ላይ 197 ካሬ ገዝተናል። ኑና ጎረቤት ኑን። በ0975 44 44 41 ወይም መጨረሻውን 42 እያደረጋችሁ መደወል ትችላላችሁ።
ከዛ እንደዛ ብዬ text ላኩኝ።
የዛን ሰሞን ለስንት ሰው ትልኪያለሽ እወድሃለሁ እያልሽ?
በፍጹም ከማንም ጋር አላወራም። ጓደኞቼ ናቸው በእውነት።
ለሱ ብቻ ሲሆን እወድሃለሁ የምትል ትላከለች፣ ግን ወንድምነት ነው።
እንደዛ ሳይሆን የሆነ እኮ የሚሰማኝ ስሜት እንዳለ አውቀዋለሁ።
እሱን እኮ እንተማመን። አይሽ እየተማመንን ብንቀጥል አሪፍ ነው። የሆነችማ ደስ የምትል ስሜት አለች። እሺ፣ ከዛ text አረግሽለት።
ከዛ እኔ ግን አልወድሽም የሚል text ገባ። ደነገጥኩ። እንዴ አልጨረስኩትም አለ ወደ ታች text ኡና ያው ጠቅጠቅ ስልክ ነው። ተመለስኩና ምን አይነት text ልኬ ነው ብዬ አነበብኩት። የራሴን normal text ነው የላኩት። እንዴ ምን ብዬው ነው ምናምን ብዬ ደግሞ ተመለስኩና ሳየው ግን አፈቅርሻለሁ የሚል text ገባ። አየሁኝ ከታች ደነገጥኩና ወዲያው ጓደኛዬ ጋር ደወልኩ።
እሺ።
ስሚ ያልኳት ወይ እንደዚህ እንደዚህ ያለኝ እኮ እሺ በይው እሺ። ምንም ነገር ሲሆን ከእሷ ጋር ነው የማወራው እና እሺ በይው እሺ በይው ምናምን ነገር አለች። ሰው የሆነ ግራ ቀኝ አያይም። እሺ
አንዴ ማለት ነው።
ያ እንዲሁ አይታኝ ገብቷታል። በቃ የሆነ አይነት ስሜት ውስጥ እንዳለው አውቃለች።
Okay፣ ያቺ የሚያዋራት ልጅ ነች?
አይደለችም፣ ሌላኛዋ ናት። እጁት
እጁት እዚሁ መጣለ።
ከዛ እሺ በይው እሺ በይው እንዳያመልጥ ነግሬሻለሁ ዛሬ አሁኑ ምናምን አለች።
እሺ አልኩት።
እሺ፣ በ text ነው?
አዎ፣ በ text። ከዛ ወዲያው ደወለልኝ። አወራን ምናምን። ከዛ በቃ ጓደኝነት ተጀመረ ማለት ነው።
አሁን ዝግጁ ነች ዛሬ ዲዛይኖቻችሁን ያንቺንና የሊዲያን ዲዛይን ለማቅረብ?
በጣም።
እሷ እንዳታስበው ነው ምናምን የሚለው እንዳታስበው።
እኮ በቃ ይሄ ይሰጣት በቃ እቺን ይዞ ሄዶ
አታውቀውም። አታውቂም፣ እዚህ ቀለበት እንዳለ አታውቅም።
በጣም ጥሩ። መድረኩን ለአንቺ ይሰጣል።
ይሄን ዲዛይን የተሰራው ከመነን ነው። ሳባ ጥልፍ ነው።
እዚህ ያለህ የፍቅር ታሪክን አውርተን አናቅም። በእርግጥ ከብዙዎቹ ጋር የፍቅር ታሪካቸውን አይናገሩም። እንዴት ነው የመጀመሪያው የፍቅር አጋጣሚ ከረቂቅ ጋር የተዋወቃችሁበት?
እሺ፣ እኔ በጣም ፈሪ ነኝ ሴት። የምፈልገውን ነገር በትክክል መግለጽ የምችል ልጅ አይነት አይደለሁም። ረቂቅ እዚህ ሶስተኛው ረድፍ ላይ ነው ያገኘኋት። የወጌሻ ዩቱብ ተማሪ የሁለተኛ ዙር ተማሪ ነበረች። እና በሰዓቱ እኔ እንጃ፣ እኔ እንደዚህ አይነት ስሜት ባይዜ ተሰምቶኝ አያውቅም። ብዙ ሴቶች ቆንጆ ምናምን ታያለህ።
ካሜራ ማስቶ ደግሞ close up ትቀርጻለህ ቆንጆ ቆንጆ ሴቶችን።
እንዴ በደንብ ቀርጫታለሁ። እሷን ሳልሳ እኮ ይችን ልጅ በቃ ከዚህ በኋላ እንዳላያት አለች። Editor ኡ የድንቅ ልጆች ያኔ ግራ ገባኝ። እንዲህ ስንል የእሷ ስንል የለም የሆነ ሰዓት audience ይዛ ነበረ በ gimbal።
Close up ነች እንዳለ።
ከዛ እኔ ራሱ ሳይ ሳየው ሳየው
ወጌሻ ላይ ነው ድንቅ ልጆች ላይ?
ድንቅ ልጆች ላይ የመሱድ ምናምን የሆነ ታዳሚ ሆና መጥተው ነበር አለ። ፎቶ አለኝ ስልኬ ላይ ያሳያል። Screenshot አድርጌ አስቀምጬዋለሁ። እና እንዲያውም እሷ ነች famous የሆነችው ከልጁ በላይ።
ከጀርባ የሚሰራውን ሳላቅ ይኸውልህ።
ከዛ ልክ እንዴት መሰለኝ የመጀመሪያ ቀን ያገኘኋት ልክ እንደዚህ እየቀረጽኩ ምናምን ነገር frame ውስጥ ግብት አለች። ጸጉሯ በጣም ነው የሚያምረው ከምልህ በላይ። ከዛ ዳኒ ይባላል ካሜራማናችን።
አጓጓነሽ።
አሳየንስና እቺ ልጅ አታምር ምናምን ነገር ምን ነው ምናምን ነገር አለ። እንጃ ብቻ ግን ወድጃታለሁ ምናምን ነገር አለ።
በአንድ ቀን?
አንድ ቀን ነው የምልህ እንደዛ ያልኩት። ሳቀብኝና እና ስልኳን እንፈልጋለን ምናምን ነገር። ከዛ ከባድ ነው አንተ ስልኳን ማግኘት፣ ስሟን አላውቀውም። ከዛ ደግሞ እንዴት ብዬ ላውራት? እኔ ፈሪ ነኝ እንዳልኩ ሴት መቅረብ ነው። ከዛ በቃ አንድ ቀን የሆነ ሀሳብ መጣልኝ። ማኪና አወራኋትና ስልክ ተቀበሊ ስላት አይቻልም። እኔም አውቃለሁ በዶንኪ ቱብ ሕግ ስልክ አሳልፎ መስጠትም መቀበልም አይቻልም። ይሄን እያወቅኩ ግን ግዴታ ጠየቅኳት። አልሰጥህም አለች።
ፍቅር ነው።
አልሰማም አለች። ከዛ በቃ የሆነ ሀሳብ መጣልኝ። ምን እንደው ታውቃለህ? እሺ በቃ ስልክ ቁጥሯን መስረቅ ነው። ከ attendance ላይ እንግዲህ ሚስት ምንም
ይኸውልህ እሺ ካላለች ዛሬ ማለት ነው ይህን ሁሉ ቅጣት እከስሃለሁ።
እና ምን አደረኩ? Attendance ፈርሞ አይደለም የሚገቡት። የሆነ ቀን በር ላይ ጠበቅኳት ስሟን ለማወቅ ማለት ነው። ከዛ ስገባ ስም ይናገር ረቂቅ ዘውዱ አለች እና tick አድርጋ ስገባ ስሟን ቀብ አድርጌ ገባሁ። ከዛ ትምህርት ጨርሰው ምናምን ነገር ወጡ። ከዛ በሁለተኛው ቀን ሄድኩኝና ረቂቅ ዘውዱ የሚለውን ስልኳን ሻግ አድርጌ ወሰድኩ ማለት ነው። ከዛ በኋላ ግን ከባዱ ነገር አንደኛ መደወሉ ነው፣ ሁለተኛ text ማድረጉ ነው። አታውቀኝም ብዬ ነው text ማድረግላት። ግን አንድ ነገር አሰብኩ። አንድ ቀን text አላርኩላትም። ትምህርቷን መጨረስ እንዳለባት አመንኩ። የመጀመሪያ text ኤ ትምህርት አልቆ በሁለተኛው ቀን ምናምን ነው text ያደረኩላት።
ምጥ ይዞ ነበር ትምህርቱ እስኪያልቅ።
በቃ ለምንድን ነው የማያልቀው? ቀን አመት ሆነብኝ፣ አንተ ወር። ከዛ ደግሞ አያታለሁ እኮ ባላያት ቢያንስ ችግር የለም።
በየቀኑ ታያታለህ።
በየቀኑ ስገባ አያታለሁ ምናምን ነገር። ከዛ ደግሞ እያማረባት ምናምን መጣ። እየወደድኳት ስመጣ መሰለኝ።
አይ እውነት እያማረባት መጥቷል። ወይኔ አብርሽ፣ እኔ ጉዴን አላወኩም። እሺ።
ከዛ በቃ እንደዛ ሆነ። Class ም አለቀ ምናምን ነገር። ከዛ በኋላ ነበር ከባዱ ጊዜ።
እንዴት?
ምን ተብሎ እንደሚወራም አላውቅም። በዛ ላይ አታውቀኝም፣ ምን ብዬ ላውራት ምናምን።
ከአብርሽ ጋር በ text ነው መጀመሪያ የተዋወቅነው።
እና text ኤ በጣም ነው የሚያስቀው፣ ግን በጣም እግዚአብሔር ረድቶኛል።
እንዴት?
ለምን መሰለህ? ያን text በላኩላት ሰዓት ከ YouTube ተማሪዎች አንዱ ነው የመሰልኳት። ወዲያውኑ text ኡን የመለሰችልኝ።
የመጀመሪያውን text actually አብርሃም መሆኑን አውቄ አይደለም።
ምክንያቱም text ኡ ምን ይል ነበር መሰለ? የወጌሻ YouTube ትምህርት ማለቁን ሳቅ በጣም ደብሮኛል ነው የሚለው። ምንም ሰላም ምናምን የለም።
ማን እንደሆነ ሁላ guess ሳላረግ ነው already አንድ ተማሪ ነው የሚሆነው ብዬ ነበር የመለስኩለት።
በቃ ማውራው ጠፋብኝ። በቃ ቆመ ቆመ። ሳምንት text አልተጻጻፍንም። እስቲ text ጽፍልኛለች ብዬ ባስብ ኧረ ጭራሽ እዛ አላልኳትም፣ አጽፍልኝ።
አንተ እዚህ መኖርህን አታውቅም። ከዚህ እንዳትወጣ ከዚህ አዳራሽ፣ because ላይ ነው እየተዘጋጀ ያለው የ fashion show። ተመልካቾቻችን፣ በቀጥታ እኔ ወደ ላይ ሄጄ እሷን እንደ አዲስ ነው ማዋራት። Fashion show እንዴት እየሄደልሽ ነው ምናምን ነው የምላት። እሷ የምታውቀው የወጌሻ ሶስተኛ ስለወጣች ዩቲዩቧን ለማስተዋወቅ ቪዲዮ እንደምንሰራላት ነው እሷ የምታውቀው እንጂ ጭራሽ አብርሃም እዚህ መኖሩን፣ ቀለበት መገዛቱን እና ያለውን ነገር አታውቅም።
ከዛ የሆነ ጊዜ በቃ ሳምንት ሲሆን አልቻልኩም። አስብ፣ ዶንኪቱ ደግሞ ስራውን ታውቃለህ፣ ከባድ ነው። እንደዛ ደክሞ ሄጄ ምናምን ነው። እሷንም አስቡ፣ text ማድረግ ምን ብዬ ነው text ማድረግላት ምናምን ነው። ጉግል አላረግ text እንዴት ይጻጻፋል ብዬ። እዛ በጣም ነው የሚያስቅ። አሁን ያረኩላት text by the way እንደዚህ አይደረግም። እሺ ጓና ያለችብኝ አንተ
ምን ብለህ ነው?
ምን ብዬ text ባርግ የእሷን profile አዩ አዩ አዩና ቆንጅዬ ሴት ልጅ አለች በጣም የምታምር። ከዛ text ምን ባርግ ሰላም እንዴት ነሽ ምናምን ብል ምን ችግር አለው?
ምንም።
ከዛ ልጅ አለሽ እንዲህ አላልኳትም። Text ጌታ።
በሳምንቱ ቀጥታ።
በሳምንቱ ጣፍቼ ጣፍቼ እያወራው ነው፣ በእኔ ቤት እያወራው ነው።
የልምድ እጥረት።
እሺ የምር አትሳቅ። እኔ መንገድ መክፈቴ ነው ላወራ።
ሴቶች ይቅር በሉን። አንዳንዴ የምናደርገውን አናውቅም። ፍቅር ሲይዘን።
ባለማወቅ።
እሺ።
ከዛ ልጅ አለሽ እንዲህ ምናምን፣ መልሷ ደግሞ ያስደነግጣል። የልጅ እናት መስላለሁ አለች። ያኔ ነው ግራ የተጋባ።
ወይኔ!
ምን ብዬ ነው?
ወይ!
አረ እንደዛ ለማለት አይደለም፣ ይቅርታ ቆንጅዬ ልጅ ስለሆነች እኔ አስቀየሱ ልጅ መስላኝ ነው ምናምን ነገር፣ በጣም ነው የምታምረው ምናምን ነገር አልኳት እና ተመሳስላችሁብኝ ነው አልኳት። አይ አይደለም፣ ይሄ ልጅ ነች ምናምን ነገር ልዩ ትባላለች አለች። ደስ አለ።
ፈልጋለች conversation ኑ እንዲቀጥል ማለት ነው።
በቃ።
ውረዱን አልፈናል፣ ታውቂዋለሽ ያኔ ውዴ ዘላለም ከጎኔ ሁኚና።
ወዳጅ ዘመድ በተሰበሰበበት ታገቢኛለሽ ወይ የተባለች።
እሽታ ሰው ሁሉ እየጠበቀ ነው ያጨበጭቡ።
That we should be together. It's heavy weather. We're heading for
ከኋላዬ ነው። እዚህ ነው፣ ሰላም ሰላም፣ እዚህ ነው ሰፈርሽ? ከዛ ሰላም የሚለክፈኝም ዱርዬም መሰለኝ። ከዛ ምንድን ነው ብዬ ልክ እኔ ዞር ስል በቃ ልቤ የለም ትርክክ አለ። አይቼው ማለት እንደዛ አይነት ነገር በዛ እድሜ አስበከዋል።
ትርክክ አለ ማለት ለምን?
በቃ ደነገጥኩኝ። ድንግጥ አላውቅም። ፍቅር ነው እንግዲህ።
ቆንጅዬ ነው ምናምን ተክለ ሰውነቱ ምናምን ያማልላል።
በጣም።
ኧረ ተይ።
ማለት የዛን ጊዜ በወቅቱ ደነገጥኩኝ። ጂንስ ነው ያደረገው ትዝ ይለኛል። ነጭ ሸሚዝ፣ sorry፣ ነጭ ቲሸርት ነው፣ የውጭ style ነገር ነው style ኡ። Sneaker ጫማ አድርጓል። ለምን እንደደነገጥኩ እንደዛ አይነት ነገር ተሰምቶኝ ማቅ ምናምን። ከዛ አዎ እዚህ ኮስተር ብዬ አዎ እዚህ ነው ሰፈሬ ስል ውሃ አላችሁ አለኝ። ኧረ አለ። ትዝ ይልሃል? እኔ እንጃ ካስታወሳችሁ ኢትዮጵያ ውስጥ ድሮ ማለት ነው በእኛ ጊዜ ማለት ነው ቡፌ አለ። እዛ ብፌ ውስጥ ለአመት በዓል ብቻ የሚወጡ እቃዎች
አለ። አሁንም እናትዬ ማዘርጋ ብንሄድ ይኸው 7 ዓመት ያልወጣ ብርጭቆ አለ። ድርድር ላይ ነን።
እኔ ዋ ሄድኩልክና sister ቤት እያጸዳች ነበር ታላቄ። ገባሁና ብፌውን ክፍት አድርጌ ያቺ ለበዓል አትውጣ የተባለችን ብርጭቆ ሸግለጥ አድርጌ
ምን እንዳስደነገጠኝ አላውቅም አልሽ።
ኢትዮጵያ ውስጥ አስበኸዋል። የኔ ቢጤ ሲመጣ የምሰጠው በጆግ ነው፣ በጣሳ ነው። ከዛ ጎረቤታችን ደግሞ እቃ ምናምን እያጠቡ ነበርና ከዛ አዩኝ፣ ደንግጠው አዩ። ዛሬ በዓል ነው፣ ምን ምን ተፈጠረ ብለው ሴትየዋ ደንግጠዋል። እኔ ውሃዬን ከቧንቧ ቀዳውልክና ሄጄ ሰጠሁት። እንዴ የእኛ ሰፈር ተለየበት ውሃዋ ራሱ አባባሉ ጭው አርጎ አብሮ ጠጣኝ ነው የምልህ።
Take what you can, 'cause the time is right now.
ካፌ እየገባው እሷ በዛኛው በር ነው የምትገባው ማለት ነው። እና እየገባው ነው አየኋት። እስከዛን ድረስ እኔ ሱሴ ጋር ነበር ምሯሯጥ። ልክ ስገባ ለካ girlfriend ም ያስፈልጋል እዛ አካባቢ፣ እቺን ልጅ ነው የምፈልገው አልኩኝ። ሄጄ ከኋሏ ተቀመጥኩኝ። በልታ ስትጨርስ ተከተልኳት። ዶርሟ ገባች። በንጋታው ጠዋት ጠበቅኳት። ክላሷን አየሁት። ከዛን ቀን ጀምሮ ልጅቷን እግር በእግር ነው መከተላት ማለት ነው።
ማለት ያወራሃት ነው?
አላዋሯትም። በቃ ካፌ ስትመጣ በር ላይ ጠብቃታለሁ።
ከኋላ ሳታውቅ
ስትገባ እገባለሁ አብሬያት። ስትበላ ከፊት ለፊቷ ሆና የምትታየኝ ቦታ ላይ እቀመጣለሁ። እሷን እያየሁ ነው የምበላው ማለት ነው። ከዛ ስትወጣ እከተላታለሁ እና ልጅቷ ይሄን መከታተል sense አድርገዋለች። ሁሌ ካፌ ካለች አለው እና ደግሞ ሁሌ ፊት ለፊቷ ነው የምቀመጠው። አንድ ሶስት አራት መስመር በዘል ነው አያት አለው። Too much ነው ማያት፣ አውቃለች። ስወጣ ዶርሟ ድረስ ነው የምከተላት፣ ክላሷ ድረስ ነው የምከተላት። ለጓደኞች አልነገርኳቸው እና አማን የሚባል የቅርብ ጓደኛ ነበረኝ እና እቺ ልጅ ደስታ አትልም ምናምን ነገር አልኩት። ሂዳ ምናምን የዛኔ ትገፋፋል፣ ሂድ ሂድ አናግራት ምናምን ሲባል አይ ሌላ ሰው በሉኝ እሷን ግን አላናግራትም። ሲሞክረኝ ወር 2 ወር ምናምን አካባቢ ይጠይቀኛል እንዳናግራት። አያታለሁ፣ አልፋለሁ፣ እከተላታለሁ። የሆነ ሰዓት ላይ በቃ አምጣ ብሎ ወረቀት ቀደደና ሚካኤል እባላለሁ 09 ምናምን ብሎ ስልኬን ጻፈና ጠቅሎ ስልክህን እሰጣታለሁ፣ አንተ እዚህ ጋር ቁም፣ እሱን እላታለሁ አለኝ። አሪፍ ምናምን ነገር አልኩት። ከዛ እኔ ቆምኩኝ። ሄደና ምን እንደሚላት አላውቅም፣ ብቻ ግን እሱን የሰጠሽን አላትና ስልኳን ሰጣት ማለት። ከዛ አነሳችው። ለየዛን ቀን ሌሊት ሙሉ ሌሊቱን ትደውላለች አትደውልም እያልኩኝ እንዲፈጥጫ አደርኩ እነሱ ሲተኙ ማለት ነው። ነገ ጠዋት ሻወር እየወሰድኩ አካባቢ ላይ ደወለች።
ኧረ ተው።
እና ረዲ የሚባል ጓደኛዬ ደግሞ በእኔ ስልክ የቤተሰብ ስልክ እየጠበቀ ነው። ከዛ በኋላ እሱ ብድግ አደረገው። ከዛ በኋላ ተሳስተሻል ምናምን ነገር ብሎ የሚኪ ስልክ አይደለም ነው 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 ብሎ ዘጋውና ስመጣ ተደውሎልሃል አለኝ። የታጠብኩኝ አማን እላይ አልጋ ላይ አለ። የትናንቷ ልጅ ብትሆንስ ምናምን ነገር አለ። ከዛ በኋላ ስልኬን ላጥ አድርጌ ወጣውና ደወልኩላት። ስደውልላት አዎ የትናንትናዋ ልጅ ነኝ አለች። መልሼ እደውልልሻለሁ አልኳት። ዘጋሁትና እኔ ደስ ሲለኝ እጮሃለሁ። የዛኔ ማለት ነው የጮኩኝ በመስታወት ማለት ነው ወደ ውጪ ምንድን ነው ምናምን ሲሉ ደወለች እኮ ምናምን። አማን ብቻ ነው የሚያውቀው፣ እነሱ አላወቋትም። በንጋቱ አሳዩዋቸው። አሁን ድሮ ፊት ለፊቷ እቀመጥ ነበር። አሁን ፊት ለፊቷ መቀመጥ ደግሞ ፈራው። ምክንያቱም እንዲህ እንዲህ ልንባባለው ማለት ነው። ስለዚህ አሁን ከኋላ ከጀርባ አቀምጥና ዛሬ አምሮብሻል እላታለሁ። የታለ ምናምን ትለኛለች። አታየኝም። አሁንም 2 ወር 3 ወር እንደዚህ እከተላታለሁ ዶርሟ ድረስ። ሱስ ሆኖብኛል መሰለኝ ያ መከተሉ። ዛሬ አምሮብሻል፣ እንደዚህ ሆነሻል፣ ቆንጆ ሆነሻል ምናምን በቃ በስልክ በጣም ጓደኛሞች ሆነን ማለት ነው።
ዘመኑ የቴክኖሎጂ ነው። Editing ተምራችሁ ስራ ፍጠሩ፣ ባለስራ ሁኑ። በ0975 51 63 63 editing ትምህርቱን ተመዝገቡ። አንድ ተማሪ አንድ ኮምፒውተር ላይ ተቀምጦ ጽድት ያለ ዘመናዊ አዲስ መልክ ይዞ የመጣ የ editing ትምህርት ነው። ምንም የ editing እውቀት የሌለው፣ ኮምፒውተር ነክቼ አላቅም የሚል ሰው እኛ ጋር መጥቶ በአንድ ወር ውስጥ editor መሆን ይችላል። ምክንያቱም ትምህርቱ ዲዛይን የተደረገው ምንም ለማያውቁ ሰዎች ጭምር ስለሆነ።
ፓኬጅ የለም በዛን ሰዓት እና እያወሯት ስልክ ከዘጋ ከጓደኞቼ ተጀመረ ደግሞ መነካካቴ ሰው ማለት ነው። ካርድ ልካለው ተጀመረና አንድ ቀን ስታየኝ እንገናኝ አልላት። ስለዛ የት ነህ ስትለኝ መቀሌ ዩኒቨርሲቲ ውስጥ እንዳ ስላሴ የሚባል ቤተክርስቲያን አለ እና ከዛ ቤተክርስቲያን ነኝ ስላት የሆነች አንድ መምጫ ነው ያለቻት እና እዛች ኮሪደር ጋር ቁጭ ብለው ጠበቁኝ ከጓደኛዋ ጋር ማለት ነው። እና ስመለስ ደወለችልኝ። አለፍኩኝና ለምን አመጣም አለችኝ። አረ ከጓደኛዬ ጋር ነኝ እና ተዋውቃት ጓደኛዬን አለችኝ። መጣው ጓደኛዋንም ተዋወቅኳት። ጓደኛዋ ነካ አድርጋኝ አሪፍ ጊዜ ያሳልፉ እኔ ሰው ማገኘው አለ ብላ ሄደች ማለት ነው። ምንም አላወራሁም የዛን ቀን። ውጭ እኮ በጣም ነው የማወራው፣ በስልክም በቆንጆ ነው የማወራው። ሳገኛት ግን አላወራም። አወቅኩት እኔ ራሴ ማለት ነው። እና አውሪ ነው አውራ ነው አውሪ ነው አውራ ነው። ከዛ ላይ dorm ድረስ ሸኟት። እና ስመለስ እየጮኩ ነው የመለስኩት። Dorm ስገባ ተኝተዋል በጩኸት፣ አሁንም ይጮሃል። ጮኬ ቀሰቀስኳቸው፣ ሸኟት ምናምን ነገር አልኩኝ። ከዛ በኋላ ግን ከቆይታ በኋላ እኔ የማደርጋቸው ነገሮች በእሷ ቦታ value እየሰጠችው መጣች። ይሄ አለመጠጋጋቴን፣ ማክበሬን፣ ፍራቼን ምናምን ነገር እየወደደችው መጣች እና to be honest በቃ አለ አይደለ ምንድን ነን አለችኝ የሆነ ሰዓት ጠርታ፣ የእውነት በቃ ስልክ ታወራኛለህ፣ deep ነው የምናወራው፣ ግን ምንም ጥያቄ የለም እንቅስቃሴ የለም ሰው ስትል አይ እኔ እኮ እንዲህ ከጠየቅኩሽ የሆኑ ነገሮች እንዳይበላሹ please እንጀምር፣ ደስተኛ ነኝ ባለን ጓደኝነታችን አለች። አሁንም ሶስተኛ ጊዜ ተጮኸ ማለት ነው።
ግን ከወራቶች በኋላ እንደዚህ እያደገ እያደገ መጣ። ድሮ እሷ ጋር ስመጣ በጣም ራሴን take care አድርጌ በየቀኑ እሷም አታገኘኝም ነበረ። እሷም ትምህርቷ ላይ ጎበዝ ናት። የምንገናኘው የሆነች አንድ ፎቅ አለች፣ እዛች ጫፍ ላይ ነው የምንገናኘው። በቃ 4 ሰዓት ተገናኝተን 7 ሰዓት 8 ሰዓት ልንገባ እንችላለን። ሊነጋም ይችላል አንዳንዴ እያወራን ማለት ነው። በጣም soulmate ነን። በጣም connect ነው የምናደርገው ከልጅቷ ጋር። ያ ነው ቆንጆ ነገራችን። በቃ ያሰብኩትን ትረዳኛለች፣ ያሰበችውን ሳላስበው እረዳታለሁ። እና ከእሷ ጋር ያለኝ personality ደግሞ እኔ ወዶ ነበር በጊዜው። አልጠጣም የዛን ቀን ዋጥ አረጋታለሁ በቃ እያማረኝ። ከዛ በኋላ አንድ ቀን እኔ ከተማ ሆኜ እሷ ደወለችልኝ እና አሞኛል አለችኝ ማለት ነው። መጣሁ ብያት ከተማ እንዳለው አልነገርኳትም፣ ግቢ ውስጥ እንዳለው ነበር የነገርኳት። ከከተማ ታክሲው ጋር እስክመጣ አንድ 15 20 ደቂቃ ይፈጃል። ታክሲ ጋር ረጅም ሰልፍ ነበረ። ያንን ረጅም ሰልፍ ተቆጣጠሬ ልክ ግቢ ስደርስ አንድ ሰዓት ረፍዷል። በሬ ደግሞ ID አልያዝኩኝም እና አጋሮች አላስገባም አሉኝ። አረ ሰው ታሟል እላለሁ። ከዛ ትንሽ ደግሞ ጠረን ደግሞ አለች አፍ ላይ ይንፈስብኝ ይሉኛል። እሱ ደግሞ ካልገባው አትገባም፣ ካልገባው አትገባም ሲባል ትልቅ ሰርቪሱ ሲመጣ መኪናው ትልቁ በር ሲከፈትለት ከመኪናው ጋር ተደርቤ አብሬ ገባው። ከዛ ዘበኞቹ ይከተሉኛል ከኋላ፣ እኔ ውስጥ ለውስጥ ግቢ ውስጥ እሮጣለሁ። ከዛ ተማሪው እንዳለ ይጮሃል በቃ ግቢ ውስጥ ማለት ነው። እና actor ሆኜ dorm ኤ ገባው፣ ስናፔን አድርጌ ወጣሁ። ስወጣ ገብታለች እሷ። ቆየህ አለች። 2 ሰዓት የሚያክል ቆየክ፣ ነይ እንዴ አንቺን ብዬ ነው የመጣሁት፣ ሞቅ ብሎኛል ደግሞ ካልመጣሽ አረ ጭራሽ እንዳታስበው። እና ደግሞ ለ serious ጉዳይ ነበር የፈለግኩ፣ አሞኝ አንተ ማትመጣ ምን አይነት ሰው ነህ ምናምን ስለ emotional አረገኝ ማለት ነው። እማመጪ ከሆነ እኔ እመጣለሁ አልኩ። ጥጌን ጠበቅኩ።
ሴቶች dorm ልገባ ማለት ነው።
ሴቶች dorm በዛን ሰዓት ላይ መግባት ነው አንድና አንደኛ አማራጭ ማለት ነው። አትመጣማ። ከዛ ጭር ሲል ገባው ማለት ነው። ከዛ በኋላ ሶስተኛ ፎቅ የመጨረሻው ፎቅ ላይ ነበረችና የመጨረሻው ፎቅ ላይ ስወጣ ኮሪደር ላይ ስልክ የሚያወሩ በ boxer ምናምን የተቀመጡ ሴቶች አሉ። እነሱ እልፍ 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 እያልኩ dorm ዋ በር ላይ ደረስኩኝ። እና ከመድረሴ አንድ ሁለት dorm በፊት ሌላ ልጅ ስትወጣ እኔ ደግሞ ኮፍዬ እንደዚህ አውልቄ ቁጥር በር check እያደረግኩኝ ፊት ለፊት ተያየን ከልጅቷ ጋር ማለት ነው። ደንግጣ ዘጋችው። እንደ ተሳሳትኩ ገብቶኛል። ያለኝ አማራጭ እዚህ ድረስ ደርሼ መጥቼ ነበር ማለት ምን ይሰራል፣ ሳላገኛትማ አልመለስም ብዬ ሄድኩ dorm ዋ ማለት። ከዛ በኋላ ጓደኛዋ በር ላይ ቁጭ ብላ ስልክ እያወራች ነው ከውጭ።
ሴቶቹ ወጣ እያሉ ነው የሚያወሩት ስልክ ማለት ነው።
እንደዛ
እንደ ወንድ አንድ ላይ አያወሩም።
እኛ loud speaker አድርገን ነው ለሱ ደበቅ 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 ብሎ የሚያወሩት እና ገና ስመጣ ከኮሪደር ላይ አወቀችኝ።
ሚስጥር
አለባበስኝ ብዙ ጊዜ ይታወቃል፣ አንድ ነው። ከዛ በኋላ ላጥ አንተ መጣ እብድ ምናምን አለች። ከዛ ላይ ጥሪያት ምናምን አልኳት። ከዛ ላይ እሺ እሺ ና ና ና ግባ ምናምን ብላ አስገባችኝ። Dorm እሷ ተኝታለች። ቀሰቀሷ። ስትነሳ በቃ በጣም ነው የደነገጠችው። Dorm ዋ ድረስ መጥቻለሁ ማለት ነው። ታች ጠብቀኝ፣ ታች ነው የምናወራው ምናምን ነገር አለች። ስወርድ ሴቷ ያየችኝ አለቻ ወንድ ገብቷል ተብሎ dorm ኡ እንዳለ ተቀውጧል ማለት ነው። እንደምን ኮፍዬ እንደሸፈንኩኝ ወረድኩ። ታች ላይ አጋሮች መጥተዋል። አጋር ማለት ጥበቃዎች ማለት ነው። እና በቃ ታውኳል dorm ኡ ማለት ነው።
ተደውሎላቸው
እና ይጮሃል። ምክንያቱም ወንድ ገባ ማለት ይጮሃል። ከዛ ስወጣ ታች በር ኮሪደር ላይ ቆሟል። እኔም ደግሞ ላይ ኮሪደር ላይ ሆኜ አያቸዋለሁ። እና ሴቱ እየመጣ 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 በዛ ኮሪደር ላይ ማለት ነው። በመሀል እንደምንም ብዬ ሰንጥቄ አለፍኩኝ ማለት ነው። አጋሮች በነበሩበት ሳለ ስወጣ ሁለት በር ላይ ደግሞ እየገቡ ነው ሌሎች አጋር ማለት ነው። አሁን እዚህ አውቀውኛል አላወቁኝም የሚባለው ማጣራት አልቻልኩም። ያለኝ አማራጭ መሮጥ ነው ማለት ነው። ከዛ በኋላ አሁንም ሌሊቱ ሙሉ ሲያሯሩጡኝ አደሩ። ቅድም ስገባም እየሮጥኩ ነው የገቡት። ዛሬ በሩጫ ቀን ነው በቃ ለእኔ ማለት ነው። በጣም በዚህ ርቀት ነው እየተከተሉኝ ያሉት። ስለዛ ያለኝ አማራጭ ዝም ብዬ አንዱ block ላይ ገባውና በዛኛው መስኮት ዘልዬ ወጣሁ። ይሄ በደረጃዋ መስታወት ላይ ማለት ስወጣ እነሱ ያንን ፎቅ ዘግተውት ምናምን እየፈለጉት ነው። እኔ በዛ ዘልዬ እሷ ጋር ሄጃለሁ ተመልሼ ማለት ነው።